የስራ እድል ነው የፈጠሩት? ከውሸት ፕሮፓጋንዳ፣ ከውሸት የታሪክ ንትርክ በስተቀር ለትግራይ ያደረጉለት ነገር የለም። ስለዚህ እባክህ የትግራይ ወጣት ሆይ፣ እባክህ በልዩ ኃይል ያለው የ17 የ16 ዓመት ምንም የማታቅ ምስኪን ለስብሃት ነጋ፣ ለአባይ ፀሐይ፣ ለጸጋይ በርሄ ብለህ ህይወት በከንቱ አታጥፋ ነው የኔ መልእክት። የእነሱ ልጆች የት ነው ያሉት ብላችሁ ጠይቁ። የደብረጽዮን ልጆች አሁን ጠመንጃ ይዘው ዳንሻ እየገጠሙ ነው። ቀራቅር ላይ ነበሩ፣ ከተማ ንጉስ ላይ ነበሩ። እነሱ የሉም፣ አሜሪካና አውሮፓ ነው ያሉት። ስለዚህ እንደዚህ ብላችሁ ጠይቁ። እነዚህ ሰዎች ለምንድን ነው ወደ ጦርነት የሚያስገቡት ብለህ ራስህን ከንቱ ህይወትን አታጥፋ። ለ90ና 95 አዛውንት ሽማግሌዎች ብለህ በከንቱ ህይወትን አታጥፋ ነው ብለው። ስለ ጦርነቱ መሸነፍ አለመሸነፍ አይደለም። ይህ impossible ነው፣ የማይሆን ነገር ነው። ጅቡቲና አሜሪካ መግጠም ማለት ነው። በአሁኑ ሰዓት በህወሓትና በኢትዮጵያ ያለው ጦርነት በ military plus፣ በዓለም አቀፍ ግንኙነት፣ በብዛት፣ በሎጂስቲክ፣ በሁሉም መንገድ ብትሄድ ጅቡቲና አሜሪካ ጦርነት መግጠም ማለት ነው። በቀላሉ አስረዳችሁ። ስለዚህ እኔ ስለ ጦርነቱ ማን ያሸንፋል ማን ያሸንፋል አይደለም ጥያቄው። ጦርነቱ ገና ሳይጀመር ያለቀ ጉዳይ ነው። ይህ የኢትዮጵያዊነት ጉዳይ ነው። ይህ በከሃዲዎች፣ በባንዳዎችና በኢትዮጵያ የሚደረግ ጦርነት ነው። እኔ አሁን እያልኩት ያለው እንደ አንድ ትግራዊ፣ እንደ አንድ ኢትዮጵያዊ ከንቱ ህይወት እንዳይጠፋ፣ ሚስኪኖች ወንድሞቻችን ከንቱ እንዳይጠፉ። የእኔ ወንድሞችም እዛ ተሰልፈዋል። ብዙ ወንድሞቻችን በማያውቁት ነገር ስራ ስላጡ፣ 10ኛ ክፍል ስራ እድል ስላልተፈጠረላቸው 3000 4000 ብር እንሰጣችኋለን ተብለው አግበ ገብተው ሰልጥነው ጥይት እንኳ እንዴት እንደሚተኮስ በውል የማያውቁ ምስኪኖች ነው እየተቃጠሉ ያሉ፣ እያለቁ ያሉ። እነዚህ ነው እኛ ማዳን ያለብን እንጂ ስለ ጦርነት እንዴት ይጠናቀቃል እንዴት ይሆናል ምናምን አይደለም። ንብረት ቢጠፋ፣ ፋብሪካ ቢጠፋ ችግር የለውም፣ ነገ ይተካል። የሰው ህይወት ግን ከንቱ ነው። በጣም አሳዛኝ ነው። ስለዚህ እባካችሁ እባካችሁ በልዩ ኃይል ውስጥ ያላችሁ ምስኪን የትግራይ ተወላጆች እጃችሁን ስጡ። በእርግጠኝነት የኢትዮጵያ መንግስት ምህረት ያደርግላችኋል። እናንተ አይደለም ወንጀለኛችሁ። እንዲያም የህወሓት አባልም በሙሉ ወንጀለኛ አይደለም። በትግራይ ውስጥ 700,000 በላይ አባል አለኝ ብለዋል ህወሓት። ከነዚህ ውስጥ ትንሽ ጥያቄ ያላቸው 12 እና 13 ናቸው ወንጀለኞቹ። የወረዳ አስተዳዳሪ የምን አስተዳዳሪ በለው ወንጀለኛ አይደለም። የሚጠየቀውን በትንሽ ነገር ነው የሚጠየቀው። ደም የበሉ፣ ሰው የጨፈጨፉ፣ ድሮ ከበረሃ ጀምረው ከትጥቅ ጀምረው አባቶቻችን የማገዱ፣ ወደ እሳት የቀቀሉ፣ በብረት አድርገው ሰውን የገደሉ ናቸው የሚጠየቁት እንጂ በስመ ህወሓት አባል የሚጠየቅ ሰው የለም። ስለዚህ 12 እና 15 ሰዎች አሳልፈ ላለመስጠት ብለህ በእሳት አትግባ፣ በማታውቀው ውስጥ ጦስ ውስጥ አትግባ ነው የኔ ጥያቄ። እባክህ የትግራይ ወጣት ሆይ ዝም ብለህ በዘፈን አትስከር፣ እነሱ በሚሰጡት ጥላቻ አትበድ። ትግራይን የሚወር የለም፣ ትግራዋይን የሚጠላ የለም፣ የትግራይ ህዝብ ለማጥፋት የመጣ ኃይል የለም። የትግራይ ህዝብ ግን የከፈለ መስዋዕትነት በእርግጠኝነት በትግራይ ውስጥ ከህወሓት በኋላ ህዝባዊ መንግስት ይመሰረታል። ይኸው ዛሬ ህዝባዊ መንግስት ይመሰረታል ተብሏል። ያ የሚመሰረተው መንግስት ከህወሓት የተሻለ እንጂ ከህወሓት የባሰ አይደለም። እመኑኝ፣ ከአሁን በኋላ ከህወሓት የባሰ መንግስት አይመጣም። ሃይላንድ የሚያንጠለጥል መንግስት አይመጣም። በፖለቲካ አመለካከት የሚያስር መንግስት በትግራይ ውስጥ ከአሁን በኋላ አይገኝም። የሁላችን አለ። ነገ ጠዋት እኮ ትግራይ ነፃ ትወጣለች። የሚመጣው መንግስት ከኛ ጋር የሚስማማ ከሆነ ይስማማል፣ ካልተስማማ ደግሞ በህገ መንግስቱ በሰላማዊ መንገድ አፋችን ዝም በሉ እያለ የሚኮረኩመን መንግስት ከአሁን በኋላ አይፈጠርም። ይህ ነው ማወቅ ያለባችሁ። ስለዚህ እባካችሁ በማታውቁት ነገር እሳት ውስጥ አትግቡ። እጃችሁን ለመንግስት ስጡ። መንግስት መሀሪ ነው። እናንተ ምን ታውቃላችሁ? ይኸው ህወሓት አሰለጠናችሁ፣ ከሰፈር አመጣችሁ፣ ቆሎ ሰጣችሁ፣ ወደ ማሰልጠኛ ካምፕ አስገባችሁ፣ ጥላቻ አስተማራችሁ እንጂ እናንተ ወንጀል የላችሁም። በእርግጠኝነት ልንገራችሁ፣ ወንጀለኞች እንዳልኩት በጣት የሚቆጠሩ ሰዎች ናቸው። የኢትዮጵያን ሀብት የዘረፉ፣ ኢትዮጵያ ብሔር ብሔረሰቦች ያደሙ፣ አሁንም ኢትዮጵያ አንድ እንዳትሆን በዛች ኮሽ በዛች ኳሽ በሶማሌ፣ በአፋር፣ በጋምቤላ በዛች የሚመጡ እነሱ ናቸውና እናንተ ምንም ተጠያቂ ስላልሆናችሁ እባካችሁ እጃችን ስጡ። የትግራይ ምልሻ ሆይ፣ የትግራይ ምልሻ ጀግና መሆንን እናውቃለን። አዎ እናውቃለን። ግን አሁን ዝም ብለህ በስሜት ተነድተህ ልጆችህን ባዶ መሬት አታስቀር። ልጆችህን አሳድግ። አሁን የመኸር ወቅት ነው። ማሽላህን ሰብስብ፣ እህልህን ሰብስብ እንጂ ለስብሐት ነጋ ለአባይ ፀሐየ ብለህ በጦርነት አትማግድ፣ አትግባ። አያስፈልግም፣ አያስፈልግም። በቃ እነዚህ ሰዎች እኮ ብዙ እድል ተሰጣቸው። ቢያስቡ ኑሮ፣ ጦርነት መጥፎ መሆኑ ቢያስቡ ኑሮ እኮ መደራደር ነው። በሰላማዊ መንገድ እስኪ ለሰሜን እዝ ጦርነት ይገባዋል፣ ሰብል ለሚሰበስብ አንበጣ በተወረረ ጊዜ ጋራውን ሸንተረሩ ሳያግደው ከህዝብ ጋር ሆኖ ለተከላከለ ሰሜን እዝ መግጠም ነበረባቸው። ጥይት ነው የሚገባው ሰሜን እዝ። እውነት ለመናገር ሽልማት ነው የሚገባው፣ ዳቦ ነው የሚገባው፣ በሬ ነው የሚገባው፣ ፍየል ነው የሚገባው። እነዛ ከሃዲዎች ግን እውነትም ጠቅላይ ሚኒስትራችን እንዳሉት እነዚህ የእናት ጡት ነካሾች ግን እጃቸውን በሉ፣ የመጀመሪያ ጣታቸውን ቆረጠሙ። በጣም ትልቅ ስህተት ነው። የሀገር መከላከያ ሰራዊት ያ የሀገር ደንበር የሚያስከብር፣ ህገ መንግስትን የሚያስከብር፣ ወገንተኛ ገለልተኛ የሆነው ሶማሌ፣ ዳርፉር፣ አብይ ግዛት ሂዶ ዓለምን ያስመሰከረ ጀግና ሰራዊታችን እነዚህ ከሃዲ የከሃዲ ልጆች፣ ባንዳ ባንዳ ልጆች እነሱን ደፈሩት። ግን ደፍረው አይቀሩም። መከላከያ የደፈረ የትም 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 አያመልጥም። ስለዚህ አሁን ወደ ዋናው የዛሬ መልእክቴ ልሂድ። እባክህ ወይ የትግራይ ወጣት ሆይ፣ አንድ በተለያዩ የኢትዮጵያ አካባቢዎች በህወሓት ብር እየተገዛችሁ ኢትዮጵያን ለማበጣበጥ አትሞክሩት። አሁን ጊዜ የቴክኖሎጂ ነው፣ የሳይንስ ነው። የዛች የዛች ቦታ የት እንደሰራህ ወዲያው ነው የምትያዘው። ህወሓት ደግሞ አያድንህም። ከገንዘብ በላይ የሰው ህይወት እናስቀድም፣ ሰላም እናስቀድም። ስለዚህ አሁንም ተልእኮ ተሰጥቷችሁ ያልተያዛችሁ ካላችሁ በሰላማዊ መንገድ እጃችሁ ስጡ። እነሆ እኔ ህወሓት ልኮኝ ነበር፣ አሁን ግን ህዝቤና መንግስቴን ይምረኛል ብዬ ካላችሁ እውነት ቃል በሰማይ ቃል በምድር ትማራላችሁ። መሐሪ ነው መንግስታችን፣ ኢትዮጵያ መሐሪ ነች። ገንዘብ ብላችሁ ባላስፈላጊ ሁኔታ ከገባችሁ ግን እድሜ ልካችሁ ነው የምትጸጸቱት። እድሜ ልካችሁ ጨለማ ቤት ነው የምትኖሩት። ምክንያቱ የክህደት ነው፣ ይህ አሸባሪነት ነው። ስለዚህ በህወሓት ገንዘብ አትታለሉ። ገንዘብ ኃላፊ ነው። ፍቅር፣ ሰላምን ስበኩ። እባካችሁ አትታለሉ። የማን ልጅ ነው እየማገደ ያለው? የማን ልጅ ነው እየገባ ያለው? የእነሱ ልጆች አሉ ጠመንጃ ይዘው ተዋግተዋል። እስኪ እንደዛ ብላችሁ ጠይቀው። አሁን እየተዋጋ ያለው ማን ነው? የእነሱ ልጆች እኮ እስክሪብቶ ነው የሚሰጧቸው። ለእነሱ ልጆች እኮ ላፕቶፕ ነው የሚሰጧቸው። የእነሱ ልጆች እኮ ባለሞዴል መኪና ነው የሚሰጧቸው። አሁን የስዩም መስፍን ልጅ መብራቱ አሜሪካ ነው ያለው። ባለፈው የልደት በዓሉ ሲከበር 100,000 ዶላር የሚወጣ ፈራሪ መኪና ነው የተገዛለት። ልጆቻቸው እኮ በሙሉ አሜሪካ፣ አውስትራሊያ፣ አውሮፓ፣ ጃፓን ነው ያሉት። ማን በማን ደም ሊነግድ፣ ማን በማን ላይ ስልጣን እድሜ ልኩን ሊኖር? ይህን እሰቡ። ኢትዮጵያ አትፈርስም። ኢትዮጵያ በቁርአንም በመጽሐፍ ቅዱስም ስንት ጊዜ የተጠራች ሀገር ነች። በእነዚህ ባንዳዎች ጥቂት ሰዎች አትፈርስም። በተስፋ መቁረጥ ላይ ነው ያሉት። ስለዚህ እባካችሁ የትግራይ ሚሊሻ ሆይ ከወንድምህ ጋር ደም አትቃባ። ነገ ጠዋት አብረህ በሰርግ በሐዘን የምትገኝ አብሶ አብሶ ደግሞ ከአማራ ክልል ከአማራ በላይ ለትግራይ የሚቀርበው ሰው የለም። እውነት ለመናገር በታሪካዊ አመጣጥ፣ በሃይማኖት፣ በሁሉም መንገድ የምንቀራረበው አማራና ትግራይ ነው። አሁን አማራና ትግራይ እንደተጣላ እያስመሰለች ነው ህወሓት። አልተጣላንም። መጀመሪያ ጦርነት ላይ የከፈተው ማን ነው እንዴ? ማን ነው? ራሳቸው ናቸው። ትናንትም በማኒፌስቶ በ1968 ዓመተ ምህረት ደደቢት ላይ ሲወጡ አማራ የትግራይ ጠላት ነው ብለው የፈረሙ እኮ ራሳቸው ናቸው። በኢትዮጵያ ታሪክ ግን አንድ ብሔር የአንድ ብሔር ጠላት ሆኖ አያውቅም። በኢትዮጵያ ታሪክ ግን ስርዓት አለ። ስርዓት ሊበድል ይችላል። ጥቂት ሰዎች ሊበድሉ ይችላሉ። አንድ ብሔር ግን ብሔርን ብሔርን በድሎ አያውቅም። በአማራና በትግራይ ምንም አይነት ጥላቻ የለም። አሁንም ቅኝ ግዛት ለማስመሰል ለመውረር ነው፣ ቋንቋህን ለማጥፋት ነው፣ አህዳዊ ስርዓት ነው፣ ፌዴራሊዝም ነው ምናምን የሚሉት ውሸት ነው። ከህወሓት በላይ አህዳዊ ስርዓት አለ? What unitary government mean? ምን ማለት ነው አህዳዊ ስርዓት ማለት? አህዳዊ ስርዓት ማለት እኮ በአንድ ጎጥ በአንድ ቀበሌ ስልጣን መሸከም ማለት ነው። ትግራይ ውስጥ ከአድዋ ውጭ ሌላ ስልጣን ያለው አለ? የትግራይ ብሔራዊ ክልላዊ ምክር ቤት አባላት ከየት ነው የሚመዘዙት? የትግራይ ስራ አስፈጻሚ ኮሚቴ የሚባሉ ማዕከላዊ ኮሚቴ ከየት ናቸው? ከዚህ በላይ አህዳዊነት አለ እንዴ? እስቲ ራያ በራያነቱ አስተዳድሮ ያውቃል? እንደርታ በእንደርታነቱ አስተዳድሮ ያውቃል? አጋመ በአጋመ አስተዳድራ ታውቃለች? እስቲ የትኛው ፌዴራሊዝም ነው እነሱ ጠዋትና ማታ ፌዴራሊዝም አህዳዊ አብይ አህዳዊ አህዳዊ የሚሉት? ስለዚህ እባክህ የትግራይ ወጣት ሆይ፣ እባክህ የትግራይ ሚሊሻ ሆይ፣ እባክህ የትግራይ ልዩ ኃይል ሆይ በእሳት አትግባ። ጠበንጃህን ጥለህ እዛው እጅህን ስጥ። ምህረት አለ፣ ማንም አይነካም። ከወንድሞች ደም አትቃባ። እያየን ነው። እኔ ያለቅሳለሁ። 16 17 ዓመታቸው በየወንዙ ተጥለው ሙተው ሳይ በጣም ነው እምባ የምመጣው። እነዚህ እኮ መማር ነበረባቸው። እነዚህ እኮ ስራ እድል መፈጠር ነበረበት። እነዚህ እኮ ድህነት መዋጋት ነበረባቸው። የህወሓት መሪዎች ግን ይህ ማድረግ ስላቃታቸው እነሱ ወንጀለኞች ስለሆኑ ነገ በወንጀል እንዳይጠየቁ በእኛ ደም ተረማምደው እድሜ ልክ ስልጣን ወንበር ላይ ለመኖር ይፈልጋሉ። አይሆንም። አበቃ እንበላቸው፣ በቃችሁ እንበላቸው። እነዚህ ሰዎች ካሁን በኋላ አይመለሱም። የለም አብቅተዋል። Game over ተብለዋል እኮ አንዴ። ስለዚህ አሁንም እባክህ የትግራይ ወጣት ሆይ፣ የትግራይ ልዩ ኃይል ሆይ፣ ማለት ከተራራ መግጠም ሁሉም ጠልቷቸዋል። እውነት የተወሰነም እኮ ህወሓት እኮ የሚደግፍ እኮ የለም። ተስፋ ሶማሌው ተነስተዋል፣ ኦሮሞ ተነስተዋል፣ ጋምቤላ ተነስተዋል። ጥሩ ቢሰሩ ኑሮ እኮ ኧረ እነዚህ ሰዎች ብሎ እና የሚደግፍ ነበር። ስለዚህ already በቃ አንድም እነሱ ራሳቸው ልቦና ከሰጣቸው አሁን ጊዜ አለው። በቃ እኛ በቃን በሰላማዊ መንገድ እጃችን ሰጠን ወደ ህግ እንቀርባለን ካሉ አሁንም ጊዜው አለው። ደም ካቃቡ ግን በጣም መጥፎ ነገር ነውና የትግራይ ወጣት፣ የትግራይ ልዩ ኃይሉ አሁንም እጅህን ስጥ። ገና ነው፣ አልረፈደም። እጅህን ስጥ። በሰላማዊ መንገድ ከወንድሞች ከኢትዮጵያውያን አትቃባ። ኢትዮጵያ ማሸነፍ ማለት የማይታሰብ ነገር ነው፣ የማይታሰብ ነገር ነው። የኃይል ሚዛንም እንረዳ እንጂ በአንዳንዴ እኮ ጊዜ ካልሆነም እኮ በቃ በቃ አብቅቶልሃል ማለት ነው። አሁን 83 87 ዓመተ ምህረት ህወሓት ሲያሸንፍ የነበረ የኃይል ሚዛን እና አሜሪካ ምናምን ከእነሱ ጋር ስለነበሩ ነው። ይህ እኮ አዋቂ ፖለቲካ ምንም አያስፈልገውም። አሁን የለም፣ ህወሓት ከማን ጋር ምንም የለትም። ኢትዮጵያ የሚያግዛት የለም፣ በውጭ የሚያግዘው የለም። ስለዚህ አሁን ህዝባችን በራብ እንዳያልቅ ይኸው ሁሉ መንገድ ተዘግተዋል። የሸቀጥ ኑሮ ውድነቱ መቀሌ ላይ ጡዘዋል። አንድ ኩንታል ጤፍ አሁን 10,000 ገብተዋል። ማሽላን የሚባለው እንኳን መሰረታዊ ፍላጎቶች በጣም ተወደዋል። እነሱ ግን አልተራቡም። አሁንም እየበሉ ነው አላቸው፣ ዶላሩ ገንዘቡ አላቸው። ስለዚህ ዙሮ ዙሮ ጦሱ ለህዝብ ነው። ዙሮ ዙሮ ለትግራይ ነው። ዙሮ ዙሮ ለሚስኪኑ ነው። ዙሮ ዙሮ ለድሃው ነው ነውና እናንተ ባካችሁ የትግራይ ልዩ ኃይል፣ የትግራይ ምልሻ፣ የትግራይ ወጣቶች እጃችሁን ከዚህ ጦርነት አውጡ። በፕሮፓጋንዳ፣ በድምፂ ወያነ፣ በትግራይ ቴሌቪዥን ዘፈን አትስከሩ። እኛ ጀግና ነን፣ እኛ አንበሳ ነን። አዎ አንበሳ የሆነው ለህወሓት ነው እንዴ? እንዴ አንድ ህዝብ እኮ በቃ አንበሳ ከተባለ ምንድን ነው? ለጨቋኝ ስርዓት ከተዋጋ ነው ጀግና የሚባለው። እኔ ልዩ ኃይል ጀግና የምለው አሁን ለስብሐት ነጋ ስለሞተ ሳይሆን አፈሙዝን አዝሮ አንተ ጨቋኝ ነህ፣ በ30 ዓመት ምንም አላረክልኝ፣ የስራ እድል አልፈጠርክልኝም፣ ከኢትዮጵያውያን በሰላም እንዳንኖር አርገህልኛል፣ ስለዚህ ልቀቅ፣ ዞር በል ካለ ነው ጀግና የምለው እኔ። ጭቆና የማይቀበል ማህበረሰብ ነው ጀግና የምለው እኔ። ለዲሞክራሲ ለህግ ለበላይነት የሚታገል ማህበረሰብ ነው ጀግና የምለው እንጂ በዘፈንና በሙዚቃ ሰክሮ ህይወቱን በከንቱ የሚያጠፋ ማህበረሰብ ህዝብ ጀግና አይደለም። ይህ ነው የኔ አቋም። መሆን ያለበትም ይህ ነው። ካልሆነ ዝም ብለህ እነሱ ዘፈን አምጥተው እያሰከሩ ልጆች አሜሪካና አውሮፓ እያስቀመጡ በለው ተነስ፣ አርቦሸሽ፣ ዓወትናያ፣ ቦሎ፣ ሕንጊድ፣ ጅግና ስላሉ እንዳትሸወድ፣ እንዳትሸወድ፣ እንዳትሸወድ። ጊዜው አብቅተዋል። የለም የለም፣ ካሁን በኋላ እኔ ደጋግሜ እኮ በፊት ተናግሬ ነበር፣ አልሰማችሁኝም። ካሁን በኋላ ህወሓት ትግራይ ከምታስተዳድር ህወሓት እድሜ ከሚኖራት ዳይኖሰር ቢነሳ ይቀላል ብዬ ደጋግሜ ተናግሬያለሁ። ይኸው ቪዲዮ ማየት ትችላላችሁ። እንግዲህ ይህ እየሆነ ነው ያለው፣ እየሆነ ነው ያለው። ስለዚህ እንዳትሸወዱ። ሸወድ የለም፣ ይብቃን። እስከ መቼ ድረስ እንሸወዳለን? መንግስትም በአፋጣኝ ሳይንዛዛ ጊዜው ሳይወስድ በትንሽ ኪሳራ ህወሓትን በማሸነፍ እኛ የምንፈልገው ህዝብ የተመረጠ እስከ ምርጫ የሚሄድ ሁሉን ያካተተ ለፌዴራል መንግስቱ ተጠያቂ የሆነ በምሁራን የሚመራ ከህወሓት የተሻለ ለምርጫ የሚያዘጋጅ በሁሉም አይነት አቋም ከህወሓት አስተሳሰብ የወጣ መንግስት ነው አሁን ትግራይ የሚያስፈልጋት። እንደ ህወሓትን ያቅልሃለሁ፣ ጀርባህን የት ቦታ እንደሚያም እኔ ነው ማቅልህ፣ እኔ ማክልህ የሚል ሳይሆን ህወሓት ወድቀዋል already። ብታምኑም ባታምኑም ህወሓት ተሸንፈዋል። ስለዚህ አሁንም ህወሓት ከተሸነፈ በኋላ እኛ የምንፈልገው ዲሞክራሲ የሚያመጣ፣ ከጎረቤት ሀገሮች ጥላቻ ሳይሆን ፍቅር፣ አንድነትን የሚሰብክ፣ በኢትዮጵያዊነቱ የማይደራደር፣ ለህገ መንግስቱ ተገዢ የሆነ፣ በትግራይ ውስጥ ምርጫ፣ ትክክለኛ ምርጫ እንዲደረግ የሚያዘጋጅ በዚህ ሁኔታ መንግስት መዘጋጀት አለበት የሚል አቋም ነው ያለኝ። ስለዚህ አሁንም የመጨረሻ መልእክቴ እባካችሁ የትግራይ ወጣቶች፣ እባካችሁ የትግራይ ልዩ ኃይል፣ እባካችሁ የትግራይ ምልሻ፣ አሁንም የዛሬ መልእክቴን ነው፣ ህይወታችሁ በከንቱ አታጥፉ። ወጣቶች ናችሁ። ነገ ጠዋት ሌላ ይጠብቀናል። ድህነት ነው የምንገጥመው ከአሁን በኋላ። ከአሁን በኋላ መልካም አስተዳደር ለማምጣት ነው የምንገጥመው። ከአሁን በኋላ ኢትዮጵያን ከዓለም ገናና እንዴት እናደርጋት፣ ትግራይ እንዴት እናበልጽጋት ነው የምንገጥመው እንጂ የቁርቁስ የማይረባ ወሬ አያስፈልግምና አሁንም በድጋሚ እባካችሁ፣ እባካችሁ፣ እባካችሁ አትዋጉ።
እባካችሁ ለነዛ አዛውንቶች፣ ለነዛ ዲክታተሮች፣ ለነዛ ደም መጣጮች፣ ለነዛ የሰው ፍጡር ያልሆኑ ፍጡራን ብላችሁ ህይወታችሁ በከንቱ አታጥፉ የሚል መልእክት ነው ያለኝ። አመሰግናለሁ።
ድጋፉን እየገለጸ ነው ያለው። በገቡበት ከተማ ላይ እየሰማን ያለው በጣም ድጋፍ ነው እየገለጸ ያለው። ሸራሮ ላይ በተለይ የተደረገው ድጋፍ ለመከላከያ ሰራዊታችን ህዝቡ ድጋፉን ገልጿል። ትልቅ ስራ ነው እየሰራ ያለው። ዓዲ ዳዕሮ፣ ባከር፣ ዳንሻም አይተነዋል። እነ ዳንሻ በጣም ድጋፋቸውን ገልጸዋል። ጸገዴም አይታችሁታል። ድጋፋቸውን እየገለጹ ነው ያሉት። ይህ ገና ይቀጥላል። የትግራይ ህዝብ አዎ ፍትህ ፈላጊ መሆኑን እያረጋገጠ ነው። እንግዲህ መከላከያ በገቡባቸው በሙሉ የትግራይ ህዝብ ድጋፉን እየገለጸ ነው ያለው። በሞራል ነው ለመከላከያችን የሚቀፈል፣ ውሃ ያቀብላል፣ ምግብ ያቀብላል። ትልቅ ስራ ይሰራ ነው ያለው። አሁንም ኒጓራ በቁጥጥር ስር ውላለች። አሁን ትልቅ ያለው አሁን መስዋዕትነት ማይካድራ ላይ ነው። ማይካድራ ትንሽ ኃይለኛ ከበድ ያለ ይመስላል። ጥሩ ነው እዛ ላይ፣ ምክንያቱም እናቶች አሉ፣ ህጻናቶች አሉ። እንደዚህ ትልቅ ከተማዎች ላይ ለመቆጣጠር ትንሽ ያዳግታልና እዛ አካባቢ ትንሽ አዳጋች ነው፣ ግን መቆጣጠሩ የማይቀር ነው። ዛሬ ማምሻውን ሙሉ ለሙሉ መንግስታችን ይቆጣጠረዋል። ይህ ብቻ አይደለም። አሁንም ያ ከመደረጉ በፊት ለመንግስት አሁንም እዚህ ላይ የመንግስት ሰዎች የሆናችሁ የመንግስት አካላት ከፍተኛ የሆነ መልእክት እናስተላልፍላችኋለን። ምክንያቱም አንድ አይነት ትግል ብቻ የለም። ትግል የተለያዩ አይነት ትግሎች አሉ። የህወሓት አደገኛ ቡድኖች የት አሉ በሚል መረጃዎች ነው መያዝ ያለብን። ስርዓቱ እባብ ነው። ይህ ስርዓት ዘረኝነት ትውልድ ጎድቶታል። የተለያዩ አካባቢዎች የስርዓቱ የቅጥረኞች ከፍተኛ የሆኑ አሁንም መከላከያችን ጥቃት ያደረሱበት አይተነዋል። By the way አሁን የሰሜን እዝ ላይ ከፍተኛ ጥቃት እንዲደርስ የፈጸመው ሜጀር ጀነራል ገብረ መድህን ፍቃዱ ወዲ ነጮ ይባላል። ወዲ ነጮ እናውቀዋለን። ከፍተኛ ወንጀል ፈጻሚ የነበረ። By the way መከላከያችን ለዚህ ነው የዶክተር አብይ መንግስት ቸልተኝነት ያሳይቶልናል። እነ ገብረ መድህን ፍቃዱ ላይ መከላከያው ላይ አስቀምጦ ራሱ መከላከያ ሰራዊት እያለ መቆየቱ ራሱ ይገርማል። እንዴት ወዲ ነጮ ማን ነው? እንዴት ወደዛ ስልጣን መጣ? እንደዚህ አይነቶች ነገሮችም እኮ መንግስት መጠርጠር አለበት፣ ማረጋገጥ አለበት። እንዴ እንደዚህ አይነቱ ነገሮች መፈተሽ አለበት መንግስት። አሁንም መከላከያ ውስጣችን ላይ የተቀረቀሩ የህወሓት ቅጥረኞች መፈተሽ አለበት። ትግል ምናምን የሚባል ነገር የለም። ትግል እንደዚህ ነው እንደዚህ ነው ማለት የለም። አሁን ሰዓት እኔ ትግራይ ተወላጅ ነኝ። ምክንያቱም አይታችኋል። የገዛ የራሴ ወንድሜም እኮ እየታገለ ነው ያለው። ይህ ነው ትግል ማለት። ምክንያቱም ትግሉ መጽዳት ነው ያለበት። መንግስት ትክክለኛ መስራት አለበት። ከውስጥ ያሉ ጠላቶቻችንም መታገል አለብን። ትግሉ ወደ ሩቅ መሄድ ብቻ አይደለም። መንግስት ቤቱን ያለውን የስርዓቱ ሌቦች ማጽዳት አለበት። እነዚህ አሁንም እነግራለን። አሁን መከላከያ ሰራዊታችን ላይ ወደ ማይካድራ ሁመራ ያለው አካባቢ አሁን እዛ መረጃ እንሰጣለን። ዳንሻም ያለ ከፍተኛ አደገኛ ቦምብ አለ ዳንሻ ውስጥ። ዳንሻ ዲቪዥን የሚባል የወታደሮች የልዩ የህወሓት የቀድሞ ታጋዮች መኖሪያ አለ። እዚህ ላይ ከ25 ሺህ እስከ 30 ሺህ የሚሆኑ የታጠቁ ሰዎች አሉ። ቁጥሩን ትክክለኛ ቁጥሩ መረጃ ባይኖርንም እዚህ ላይ በ2000 ዓመተ ምህረት high school እዛ ግደይ ደፍተራ አስተምሬያለሁ፣ በደንብ አውቀዋለሁ። ግደይ ደፍተራ high school ያስተማርኳቸው ተማሪዎች ያውቃሉ። ዳንሻ ላይ ሰርቻለሁ ብያለሁ። እዛ አካባቢ በደንብ የማውቀው ነው። እዚህ ጋር ያለው ታጋይ የቀድሞ ታጋይ ነው። አካለ ጎደሎ ነው። ኤርትራ ወረ ላይ ተነስ ሲባል የተነሳ ነው። ህወሓትን 10 ጊዜ ቢጠላውን ህወሓትን እንዲወድቅ አይፈልግም። ምክንያቱም የራሱ ትግል ነው። እዚህ ጋር ያለው ሰራዊት መሳሪያ አልተቀማም እስካሁን ሰዓት። ከ25 ሺህ በላይ መሳሪያ አለ እዛ የታጠቁ ሰዎች አሉ። አሁንም መከላከያ ሰራዊታችን ይህን አልፎ ነው አሁን ወደ ባህከር ወደ ሁመራ እየገሰገሰ ያለው። ምንድን ነው ማስተማመኛው? ተወያይተዋል ወይ? መንግስት ምንድን ነው የሰራው? እዚህ ላይ አሁን ላያውቁት ይችላሉ። ምክንያቱም ዲቪዥን ማለት ትንሽ ለየት የምትል ከተማ ነች። ዲቪዥን ማስረዳት የሚችለው የሚያውቅ ሰው ነው። ይሄን የሚያውቁት እነዚህ የወልቃይት አርበኞች የዚህ አካባቢ ሰዎች ናቸው፣ እችን ከተማ የሚያውቋት እና እዚህ ላይ ቁጥጥር መደረግ አለበት። ይህንን ቁጥጥር ለመደረግ መንግስት ምን እየሰራ ነው? ምክንያቱም ዲቪዥን ማለት አደገኛ ነች። አደገኛ ቦምብ ብቻ ሳይሆን ኃይለኛ መሳሪያ ያለው ህዝብ ነው እዚህ ያለው። ታጋይ ነው። በደል ተፈጽሞበታል አውቃለሁ በህወሓት። በደል ቢፈጸምበትም ግን ህወሓት እንዲወድቅ አይፈልግም። ይህንን ነው መናገር። አሁን የመንግስት አመራሮች የሆናችሁ ይህንን 25 ሺህ የሚያክል ጥላችሁ ወደ ሁመራ እየገሰገሰ ነው ያለው።
አንድ ስልክ ቢደወልባቸው ተነሱ ቢባሉ ወደኋላ እንደማይሉ ቃል እገባላችኋለሁ። ይህ የህወሓት የቀድሞ ታጋዮች አንድ ስልክ ብቻ ወይ ጌታቸው አሰፋ ወይ ዶክተር ደብረጽዮን ቢደውላቸው 100% ስለማውቀው ነኝ። አስተምሬያለሁ። ምን ያህል በህወሓት ተበድለው እንኳን ህወሓትን በፍጹም አይተውትም። እነዚህ ታጋዮች አንደኛ የራሳቸው ኃይለኛ ዓላማ ያላቸው ናቸው። ይህ 25 ሰው ደግሞ በጣም በጣም ጠንካራ ቡድን ነው። ቀላል እንዳይመስልህ። የመጨረሻ የኢትዮ ኤርትራ ጦርነት ላይ ሻዕቢያ ላይ በነበረው ጦርነት መከላከያው ሲዳከም የመጨረሻ ደወል መለስ ዜናዊ ጠራላቸው። እርዱን አላቸው። በድለናችኋል እርዱን ሲላቸው ምንም አላንገራገሩም። ተነስተው ሂደው ነው ታሪክ የሰሩት። ጀግኖች ብቻ ሳይሆኑ ኃይለኞች ናቸው። ከጀነራል ደረጃ ድረስ አሉ። ጀነራሎች፣ ኮሎኔሎች፣ ከፍተኛ ባለስልጣኖች አላቸው እዛ ውስጥ። ይህንን ማሰብ አለብህ። አንደኛ ህወሓት በዘመናዊ አኗኗር መጀመሪያ ያስቀምጣቸው፣ ዘመናዊ ህንፃ ሰርቶ ዘመናዊ ቤቶች ሰርቶ ነው ያመጣቸው። ሲያመጣቸው ወደዛ በስተመጨረሻ ሙሉ ቃሉን አልፈጸመም እንጂ በዛ ነው ጣሉት እንጂ መጀመሪያ በስነ ስርዓት ዘመናዊ ህንፃ ገብቶ ስድስት ከተማ መስርቶ ነው ያመጣቸው። ትልቅ ስድስት ከተማዎች አሉ እዛ፣ መንደር 1፣ መንደር 2፣ መንደር 3፣ መንደር 4፣ መንደር 5፣ መንደር 6 ይባላል። በስነ ስርዓት የማውቀው በ2000 ዓመተ ምህረት high school ግደይ ደብተር አስተምሬበታለሁ፣ ተናግሬያለሁ ስለ ዳንሻ። የዳንሻ ልጆች እንኳን እዛ መጥተው ነው high school የሚማሩት። ዲቪዥን ማለት አሁንም መንግስት አሁንም የምንነግርህ መልእክት አስተላልፈልን። ይህንን ስናስተላልፍ ምን እንደሚወሰድብን እናውቀዋለን። ግን አደገኛ ቦምብ አለ እዛ ጋ። የታጠቀ ኃይል ከ25,000 በላይ ኃይል አለ እዛ ጋ። በአይን ያየሁት ነው የምናገረው። ይሄን ጠንካራ ስነ ልቦና ያለው አንድ ደወል ብቻ የህወሓት ባለስልጣን በጣም የሚቀርባቸው እባካችሁ ሙተናል እርዱን ካላቸው ቃላቸውን የሚተው አይደሉም። አንድ የመጨረሻ ደወል ደውሎ አንድ የህወሓት ባለስልጣን እባካችሁ በድለናችኋል አድኑን ቢላቸው ይነሳሉ። መከላከያ ሰራዊት ይህን ጥሎት ገብቷል። አሁን ከጀርባ ነው ያለው ከመከላከያ ሰራዊታችን። መከላከያ ሰራዊታችን ወደ ሁመራ ገብቷል። ዲቪዥን ያለው የህወሓት ታጋዮች ሳይነኩት ነው ያለፉት። አንደኛ ላያውቁት ይችላሉ መከላከያው ብዬ አስባለሁ። ወይ አላወቁትም ነው ወይ ደግሞ ጥላቻ ነበራቸው በሚል ምንም ብለው ሊሆኑ ይችላል ብዬ ገምታለሁ። ለምን እንደተዉት አልገባኝም፣ ግን ጥለውት እንዲሄዱ አረጋግጫለሁ። ዲቪዥን ማለት አደገኛ ቦምብ ነው። መንግስት በሰላማዊ መንገድ መጀመሪያ መሳሪያቸውን ያስረክቡ ይበላቸው፣ ወይ ደግሞ ቃል የተገባቡበት ነገር ካለ በቀጥታ ይሄ ነገር አደገኛ ቦምብ ነው። ዲቪዥን ያለው አጥፍቶ ጠፊ ነው። በጣም ለህይወቱ ወደኋላ የማይል ነው። አይቼዋለሁ፣ አውቀዋለሁ። እዛ ያለው ሰራዊት፣ ይህ ሰራዊት ልምድ ያለው በጣም የጠነከረ ሰራዊት ነው። ይህ የህወሓት ሰራዊት የቀድሞ ታጋዮች ናቸው። ተናግሬያለሁ። ነገ መከላከያ ሰራዊታችን ከኋላ ቢመታ ተጠያቂ መንግስት ራሱ ነው። ምክንያቱም አደገኛ ብቻ ሳይሆን ኃይለኞች፣ አቅም ያላቸው በጣም የበሰሉ የፖለቲካ ሰዎች ናቸው። ጀነራሎች ሳይቀሩ አሉ እዛ ጋር፣ ስም ዝርዝራቸው መጥቀስ እንችላለን። በአካል የማውቀው ነው። 2000 ዓመተ ምህረት high school ላይ ግደይ ተፍተር አስተምሬያለሁ። 5 ወር ሰርቻለሁ እዛ አካባቢ። እዛ ያለ ከመለስ ዜናዊ ጋር እንኳን ቢቀያየም ሌላውን ወታደር የህወሓትን ዓላማ ግን ኃይለኛ ዓላማ አላቸው። ይህ ልዩ ኃይል፣ ይህ የቀድሞ የህወሓት ወታደር ማንም ሊያስቆመው አይችልም። በሰላማዊ መንገድ መንግስት አሁን መደራደር አለበት። መሳሪያቸውን ያራግፉ። Already ነዋሪዎች ናቸው እዛ። ማንም ወደዛ መጠጋት by the way ወደ ዲቪዥን ማንም መኪና ማለፍ አይፈቅድም። በህጋዊ ደረጃ እንኳን አያሳልፉም። ነጋዴ ማለፍ አይችልም። ከነሱ ውጭ በፍቃድ መንግስት ሰራተኛ እንኳን ተመድበህ በደብዳቤ ነው የምትገባው እዛ አካባቢ ስትሄድ። ህግ እንኳን ጥሰህ ፖሊስ እዛ ሀገር እንኳን የለም። ፖሊስ አይፈቀድም እዛ አካባቢ፣ እነሱ ጋር ፖሊስ የላቸውም። ፖሊስም ህግ አስከባሪም ህዝቡ ራሱ ነው። ይህ ህዝብ ሴቱም ወንድም ታጋዮች ናቸው። እዚህ ላይ በፍጹም በፍጹም አንድ ደወል ደውሎ የቀድሞ የህወሓት ታጋይ እባካችሁ ቢላቸው ወደኋላ አይልም። ይህን ነገር share አድርጉት። የመንግስት አካላት አሁንም ስለ መንግስት፣ ስለ ኢትዮጵያ ደህንነት የምታስቡ የኢትዮጵያ ሰዎች ይህንን መልእክት ለመላው የመንግስት በአስቸኳይ መደወል አለባችሁ፣ ማስተላለፍ አለባችሁ። ይህ አደገኛ ቦምብ ነው። አሁን ሰዓት ዛሬ ደውለው አሁን ከደወሏቸው immediately መከላከያ ሰራዊታችን አፈር ያደርጉታል። ምክንያቱም ከጀርባ ነው ያሉት። በጣም የበሰሉ የፖለቲካ ሰዎች ናቸው። አንድ አንድ ብቻ ነው የሚያስፈልጋቸው ልነግራችሁ። ምክንያቱም ያንን ህዝብ አንድ ሰው ነው የሚያዘው። እዛ ጋር ያለው በህግ ነው የሚገዙት። ለማሳመንም ከባድ አይደለም። አንድ የህወሓት የነሱ ታጋይ አናግረህ ልከህላቸው በድርድር ከሰነበት ህግ የሚያከብሩ ናቸው። እዚህ ላይ በህግ የሚያከብሩ ስለሆኑ የህወሓት ታጋይ አንድ የቀድሞ ጀግና ወገናቸው ደውሎ እባካችሁ ታሪካችሁ እየቆሸሸ ታሪካችን እርዱንና አንድ ቀን ይቅር ባባል ቢላቸው ወደኋላ አይሉም። ይህ መከላከያ ሰራዊታችን ደግሞ ከጀርባው ነው ያሉት። ተመልከቱት። የመከላከያ ሰራዊታችን ወደ ሁመራ እየገሰገሰ ነው። ከጀርባ ማን ያለው? ይሄው አለ። ይህ ብቻ አይደለም፣ ደግሞ ኳጃ የምትባል ደግሞ አለች። ኳጃ አሁንም በጣም እየገረመኝ ያለው መከላከያ ሰራዊታችን ማይካድራ ሊገባ ነው። ሁመራን በዚህኛው ሊገባ ነው። ኳጃ የቀድሞ በጣም የገረመኝ አሁን ሰዓት ኳጃ ማለት የኢትዮጵያ መከላከያ ሰራዊት ካምፕ ነበር። ያ ካምፕ የህወሓት ልዩ ካምፕ ነው ያለው። እዛ ጋር ያለው ልዩ ኃይል ካምፕ ተጠራቅሞ አንድ ላይ ነው ያለው። መተኮስም አልቻለም እስካሁን ሰዓት። ከ information ነፃ ሆነዋል። ከመረጃ ነፃ ሆነዋል። ተኩሱ ቢባሉም ጨንቋቸዋል። ግን መጨረሻ ላይ ጥቃት ሊያደርሱ ይችላሉ። ከዋጃ ማለት ደግሞ በሁመራ በማይካድራ መሃል ላይ ያለ ነው፣ ካምፕ ነው። የመከላከያ ሰራዊት ካምፕ ነበር ነው። እንዴት ለልዩ ኃይል ልሰጥ አላቅም። ማን ለነሱ ልሰጣቸው? ይሄ የማውቀው መረጃ የለኝም። ይህንን ያደረጉ አሁን እዚህ ላይ መጠንቀቅ ያለብን የኢትዮጵያ መከላከያ ሰራዊት ሊመስላቸው ይችላል ካምፑ፣ ምክንያቱም የኢትዮጵያ መከላከያ ሰራዊት ካምፕ ነበር። በአሁኑ ሰዓት ግን ያለን መረጃ ያ ካምፕ የኢትዮጵያ መከላከያ ሳይሆን የትግራይ ልዩ ኃይል ነው ያለው። ይህ ማለት ተመልከቱት። አሁን የኢትዮጵያ መከላከያ ሰራዊት ራውያን ዳር ላይ መንገድ አለ። የጎንደር ትልቅ መንገድ ወደ ጎንደር መሄጃ ራውያን የሚባል መንገድ አለ። ራውያን ልክ አልፈህ ኳጃ ይገኛል። ኳጃን አልፈህ ደግሞ ማይካድራ። ተመልከቱት። መከላከያ ሰራዊታችን አሁን መሀል ላይ ነው ያለው። በመሃሉ ማን አለ? ኳጃ ውስጥ የህወሓት ልዩ ኃይል እዛ ካምፕ ውስጥ አሉ። ኳጃ ያለው ኃይለኛ የልዩ ኃይል ካምፕ አለ። ይሄን አሁን መረጃ ደረግጠናል። መከላከያው አላወቀው። እንግዲህ መከላከያ ሰራዊታችንና አሁን ያለው ስትታይ በጣም ያስደነግጣል። ስሰማው በጣም ነው የደነገጥኩት። አሁን ደውዬ ምን ማለት ነው ይሄ ነገር? ኳጃ ልዩ ኃይል አለ። የኢትዮጵያ መከላከያ ሰራዊት እንግዲህ ራውያን ላይ ለመግባት ዋናው መንገዱ ላይ ቆሞ ከህዝቡ ጋር ማይክሮፎን እያሰማ ነው ያለው። ተመልከቱ። ከጀርባ ማን ያለው? የትግራይ ልዩ ኃይል አለ። መከላከያ ሰራዊታችን አሁንም እንዳናስበላው አደራ። ኳጃ እኔ አንድ ነገር እናገራለሁ። ኳጃ ያለው አንደኛ ወይ በሰላማዊ መንገድ እንዲሰጥ ካምፕ ነው፣ ትልቅ ካምፕ ነው። ግንብ ቤቶች ናቸው፣ ቀድሞ የተሰሩ በደርግ ናቸውና ያ ግንብ ቤት ነዋሪዎች ነበሩት። ነዋሪው ደርግ ሲለቅ ነው የለቀቀው። ከዛ በኋላ መከላከያ ሰራዊታችን ነበር የሰፈረበት። መከላከያ ሰራዊታችን እንደነበረበት ነበር ማውቀው። በቅርብ ጊዜ ወዲህ ግን መከላከያው የት እንደሄደ አናውቅም። ልዩ ኃይሉ ነው የሰፈረበት። ታንኮች አሉ፣ እዛ ጋር ይታያሉ። እንዴት ታንኩ ተጥሎ ተሄደ? እዚህ ላይ አሁን ዋጋ ያስከፍለናል ማለት ነው። ከጀርባው ነው ያለው ከመከላከያ ሰራዊታችን። አንድም ጥይት አልተኮስም በአሁኑ ሰዓት። ለምን እንደሆነ አላውቅም። አሁንም ይህ ማለት እነዚህ አሁን ተንኮል ነው ማለት ነው። ተነግሯቸው ነውና መጨረሻ ላይ እንግዲህ ኦፕሬሽን እነሱ እንደምታውቁት ነው። መልእክት ሲተላለፍላቸው ከኋላ ሆነው መከላከያችን ያጠቁታል። ምን ይሆናል? መከላከያችን እሳት አስበላ ነው በገዛ ራሳችን። አሁንም በአስቸኳይ ምን ሌሉ እንዲያውም እኔ ጥርጣሬ ይህንን ልዩ ኃይል የመከላከያ ሰራዊት ልብስ አልብሰውት ሊሆኑ ይችላሉ። የራሴ ግምት ነው። ምክንያቱም እንደዛ ሊሆን ይችላል የሚል ነው። ምክንያቱም መከላከያ አስለብሰው ከኋላ ሊመጡበትና ከዛ በኋላ ምን እንደሚደርስ አይታወቅም። ኳጃ አሁንም ኳጃ መከላከያ ሰራዊታችን አስፈላጊ አስፈላጊ ሰዎች እዛ አካባቢ ያሉ ሰዎች መያዝ አለ። በተለይ የወልቃይት ሰዎች አሉ፣ የወልቃይት አርበኞች ጀግኖች አሉ። ይሄን ያውቁታል። ኦፕሬሽኑ ኳጃ የት ነው? ግልጽ ነው። በማይካድራና በራውያን ወይ በሁመራ መሀል ላይ ነው ያለው። እንግዲህ መከላከያ ሰራዊታችን ማይካድራ ለመግባት ትንሽ ቀርቶታል ብያለሁ። በዚህ ደግሞ ወደ ሁመራ ሊገቡ ናቸው። መሀል ላይ ማን ያለው? የትግራይ ልዩ ኃይል አለ። ያ ልዩ ኃይል እስካሁን ምንም ጥይት አልተኮሰም ተብሏል። እስከ መቼ ነው? አሁንም አንደኛ ቢቻል በድርድር ማስቆም፣ ምንም ነገር ሳያደርጉ እጁን እንዲሰጥና ሰላማዊ ነገር እንዲደረግ ይደረግ። መንግስት እዚህ ጋር ትልቅ ስራ ይስራ። ካልሆነ አስፈላጊው እርምጃ ይወሰድባቸዋል። ምክንያቱም ካምፕ ነው፣ ወዴትም መሸሽ አይችሉም። መከላከያው አላወቀም እንጂ መሀል ላይ ነው ያሉት። መከላከያ መሀል ላይ ነው ያሉት።
በዛኛው መከላከያ አለ በማይካድራ፣ በዚህም በሁመራ ወደ ራያን መከላከያችን አለ። አሁን ይህንን ማድረግ ቢቻለው ቀላል ነው። እዛ ጋር ያሉ የእኛ ሰዎች እነሱ ማነጋገር ነው። መንግስት ይህንን ታሪክ መስራት አለበት። መቼም ይህንን የማያውቅ የመከላከያ ሰራዊት አይኖርም። ኳጃ ማለት ከራያን አጠገብ ነው እያልኩ ነው ያለሁት። የቀድሞ የመከላከያ ሰራዊታችን ካምፕ የነበረ ነው። ለምን ልዩ ኃይል እንደገባው አላውቅም እኔ ከዚህ ሰዓት። ይህ ነው የምንለው። አሁንም ሁለተኛው የዲቪዥን ጉዳይ ነው። የዲቪዥን ጉዳይ በቀጥታ መንግስት በአስቸኳይ ከዳንሻ ስትመጣ ወደ ሁመራ ስትሄድ ባህከርን ታገኛለህ። ከዳንሻ ቀጥታ እንዳለፍክ ባህከር ሳትደርስ ወደ ግራ መንገድ አለ መንደሮች የሚባሉ ዲቪዥን። ይህንን የዳንሻ ሰው ማሳየት ይችላሉ። የዳንሻ ህዝብ ያውቀዋል። ለዛ ነው የዳንሻ ህዝቦች ጨንቋቸዋል። እነሱን ምንም ሳይደረግ ነው የታለፈው። ምንድን ነው ይሄ ነገር ብለዋል። አሁንም መንግስት ይህን ትልቅ ስራ መስራት አለበት። ይህንን ነው የምናስተላልፈው። ጌታቸው ረዳ ምንድን ነው የሚያንጎረጉረው? ጌታቸው ረዳ ጉድጓድ ውስጥ ገብቷል። By the way ጌታቸው ረዳ አንዳንድ ነገሮች አምኗል። ኤርትራ እንደሄዱ ተናግረናል። ከፍተኛ ባለስልጣኖች ይህንን አምኗል፣ ተናግረዋል። ቃለ መጠይቁ ላይ ጥሩ ነው። እነ ደብረጽዮን ምንም አልተነካም ሲሉ ነበር። ጌታቸው ረዳ ግን አምኗል። መጨረሻ ላይ ጥቁር ለብሶም ቢሆን አፈር መስሎ አፈር ልሶ ተነስቷል። ጌታቸው ረዳ ይህንን ማድረጉ ጥሩ ነው። አይለቀቃትም ግን ለትግራይ ህዝብችን መናገሩ ጥሩ ነው። ውሸታቸውን ማመናቸውም ጥሩ ነው። አንድ ደንበር ገፍተው ሊሆናሉ ብሏል። መገፋት መግፋት ያለ ነው ብሏል። አዎ ገና ገና ያለህበት እንገባለን። ይህ ነው የምንለው ያለው ነው። ጌታቸው ረዳ የት ሆኖ የተናገረው? አሁንም ግድግዳውን አይታችሁታል። ስቱዲዮ አይደለም፣ ያ ground የተቀበሩበት ናቸው። መንግስት ይህንንም በሳተላይት መስራት ይችላል። ሙከራዎች ማድረግ ይችላል። የተቀበሩበት ይህ መቀሌ ውስጥ ያሉት ground ቤቶች የህወሓት የገነቧቸው by the way ይህንን ኦፕሬሽን መስራት ይችሉ የእንደርታ ልጆች አሉ። የእንደርታ ልጆችን በመያዝ መንግስት ይህን ኦፕሬሽን መስራት ይችላል። በጣም የተበደሉ ግፍ የተፈጸመባቸው የእንደርታ ልጆች ጀግኖች አሉ። ከምንም በላይ ደግሞ እንደርታ ያለው የመቀሌ ውስጥ ያለው እስር ቤት ቢሰብረው ታሪክ ይሰራል መንግስት። በጣም ኃይለኞ ልጆች አሉ እዛ ጋር። ያንን ኦፕሬሽን ቢሰብር ያ እስር ቤት ከፍተኛ ልጆች ጀግኖች ልጆች አሉ እዛ ጋር። እነሱን በመያዝ ታሪክ መስራት መቀሌ ላይ ያለ አንድ ምንም ጦርነት እያንዳንዳቸው የጌታቸው ረዳ የእነ ጌታቸው አሰፋ ዘበኛ by the way የጌታቸው ረዳ አንዱ አሁን ራሱ መረጃዎች ሲናገሩ የነበሩት የነሱ የነበረው ጠባቂ አንዱ እስካሁን ለእረፍት እንደወጣ ነው። መንግስት እንደዚህ አይነት ሰዎች መጠቀም ይችላል። አንድም ራሱ መቀሌ አዲስ አበባ እንዳለ ሰምቻለሁ። እሱም ማገዝ የሚችል ልጅ አለ። እነዚህ በውስጥ መስመር ያገናኙ ሰዎች ማገናቸው እንችላለን። ምክንያቱም ስርዓቱን የካደ ነው። እዛ ያለ መንግስት ይሄን ስራ ከሰው ጋር ስለማይታወቅ ነው። የሚያውቁ ሰዎች ስላሉ እሱን አገናኝተን ብዙ መንገድ ሊጠቅም ይችላል። መንግስት እንደዚህ አይነት የተበደሉ ሰዎችን በመያዝ የትግራይ ልጆች ፍትህ ፈላጊዎችን በመያዝ ኦፕሬሽን መስራት ይችላል። ቀላል ኦፕሬሽኖች መሰራት ይችላሉ። ይህን ነው የምንለው። አሁንም ጌታቸው ረዳ መቃብር ውስጥ ሆኖ እየፈከረ ነው፣ አይተነዋል። አዎ እንቀብራቸዋለን ሲል ነበር። አየር ምናምን ሲል ነበሩ። የታለ ሮኬታቸው? የታለ አየራቸው? የቀበሩት በአየር እንደበድባለን ምን ሲል ነበር። እነሱ በአየር አይደለም፣ psychologically መጠቀም አለብን። የእነሱ ቅጥረኞች አዲስ አበባ አሉ። መከላከያውም ስራ አለው። አይታችሁታል። አሁን ሜጀር ጀነራል ገብረመድህን ፍቃዱ አይታችሁታል። ወድ ነጮ ተይዟል። ሰሜን እዝ ላይ እርምጃ የወሰደብን እሱ ነው። ትእዛዝ ያስተላለፈው ወድ ነጮ ነው። እንግዲህ ሜጀር ጀነራል ገብረመድህን ፍቃዱ መቀሌ ውስጥ ያለው ሰሜን እዝ ላይ እንዲደበደብ የፈጸመው ይህኛው ሰው ነው። እጃችን ላይ የራሱን የህወሓት ጅቦች ይዘን ህወሓትን ይዘን መታገል አንችልም። መንግስት ራሱን መፈተሽ አለበት። በቃ ይህን ነው ምለት ያለብን። ትግል ከሆነ ትግል መምሰል አለበት። ጠላት ጋር ምንም ነገር ምንም ነገር የለም። ጠላት ጠላት ነው። የእናቴ ልጅ በሆን ጠላቴ ጠላቴ ነው። እኔ ምንም አልደራደርም። ዓላማ ከያዝክ አንድ ዓላማ መያዝ አለብህ። ሀገር ለካደ የእናት ጡት ነካሽ አሸባሪ ነው። በቃ ወንጀለኛ ነው፣ ጠላት ነው። ይግደለኝ፣ እገለዋለሁ። አለቀ። ሊገልህ እየመጣ ሊገልህ እያሴረ በተኛህበት ከጀርባ በጩቤ ለሚወጋ መንገድ አለመስጠት ነው መንግስት። አሁንም የፌዴራል መንግስት በሩን መፈተሽ አለበት። ከፍተኛ የህወሓት ቦምብ አዲስ አበባ አለ። ከፍተኛ የህወሓት መረቦች አዲስ አበባ አሉ። By the way ደስ ብሎኛል ላበስራችሁ። ቅድም አንስቼ ስናገር ነበር። ትናንትናም ከትናንትና ወዲያ ደጋግሜ ስነበር ገዳሪፍ የሱዳን ያለው border ገዳሪፍ የሱዳን መንግስት መግለጫ ወጥቷል። ገዳሪፍ ከዚህ በኋላ ማንም መግባት አይችልም ብሏል። ሱዳን border ዘግታለች። እናመሰግናለን። ይህን ነበር የምንፈልገው። ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ ትልቅ ስራ ሰርተዋል በሱዳን በኩል ያለውን። ይህን ያልነው የሚሸሹትን ዝጉልን። በሱዳን በኩል የሚሸሹት ከተዘጋ አከተመ። ወፍ የለም ከዚህ በኋላ። ገዳሪፍ ከዚህ በኋላ ያለው ኔትወርክ ይዘጋል። ገዳሪፍም ያሉ የህወሓት ገመድ ይበጣጠሳል። የሱዳን መንግስት አሳልፎ እንደሚሰጥ ተናግሯል። ይህን ነው የምንፈልገው። አሁንም መንግስት መልእክቶቻችን ይስማ። ገዳሪፍ ያለው የወንጀለኛው ቡድን በቀጥታ ይዘዋል። ችግር የለውም። አሁን ዋናው እንኳን መንገድ የሱዳን ተዘጋ። የሱዳን መንግስት ያንን መንገድ መዝጋት ማለት ትልቅ ድል ነው ለኔ። ማንም አይሸሽም። እነዚህ ወንጀለኞች አይሸሹም። ወንጀለኛ መሸሽ ማለት ትልቅ ትልቅ እንደገና ሌላ ነገር መፍጠር ማለት ነው። አሁንም ይሄንን መስራት ያለበት መንግስት። ባህር ዳር የገቡ የተያዙ የህወሓት ባለስልጣኖች አሉ። እንግዲህ መንግስት መረጃ አልሰጠንም፣ ምንም ማድረግ አንችልም። ቀይ ለዋይ መለሻው እንዳስገቡ ሰምተናል። እንግዲህ እከሌ እከሌ ማለት አንችልም። ከፍተኛ የተያዙ ግን እንደዚህ ተቆርቅመው ገብተዋል። ገና ይያዛሉ፣ ይለቀማሉ። ይህ መቀሌ ያለው ቀይ ለባሽ መለዮ ኦፕሬሽን የሰራው ነው። ገና ሌሎች ተይዘው ይመጣሉ። አሁን መንግስት እዚህ ላይ ደብቆናል። ምንም ማድረግ አንችልም። የመንግስት ስራ ነው እንግዲህ። ዋናው እንኳን ተያዙ እንኳን ብለን ደስ ገና ይያዛሉ፣ ሁሉም ይለቀማሉ። የድሃ ልጅ ሙቶ፣ የትግራይ ህዝብ ሙቶ እነሱ ቸቻ አይሉም። ገና ካሉበት ይለቀማሉ። አዎ፣ የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው የኢትዮጵያ ህዝብ ትንሣኤ ነው። ይሄን ማወቅ ያለብህ። ፈከራና ጉራ ለእኔ ምንም አያስቆመኝም። ዛሬ አይደለሁም እኔ የተነሳሁት ለዓላማዬ። እኔ መጨረሻ የምናገረው ሁሌ ተናግሬያለሁ። የኢትዮጵያ ህዝብ ጠላት ህወሓትና ህወሓት ብቻ ነው። ይህን ማመን አለብህ ሁሉም የኢትዮጵያ ህዝብ። የኢትዮጵያ ህዝብ ብሎም የአፍሪካ የኤርትራ ህዝብ ጠላት ህወሓትና ህወሓት ብቻ ነው። ይህ በመላው East Africa ሰላም እንዳናገኝ የሚፈጥረው።